የሞባይል data ው እያለቀብዎት ተቸግረዋል? እንግዲያውስ ብቻውን አይደሉም። እነዚህን ሰባት tip ኦችን ብቻ በመተግበር ለሞባይል data የሚያወጡትን እስከ 50% ድረስ save ማድረግ ይችላሉ ማለት ነው። እነዚህ ሰባት tip ኦችን በትክክል ተግብረው የመጨረሻውን አንድ tip የምሰጣችሁን ከተግብራችሁ ደግሞ 10% የሞባይል data የሚያወጡትን ብር save ማድረግ ይችላሉ ማለት ነው። በአጠቃላይ 60% save አደረጉ ማለት ነው። ለሞባይል data የምናወጣውን ብር የሚበሉብንን መንገዶች እንዴት ነው ማስቆም የምንችለው የሚለውን ሰባቱን tip ኦች እናያለን። አሁን ወደ መጀመሪያው tip እንሄዳለን ማለት ነው። የመጀመሪያው tip የሚሆነው ምንድነው? ስልካችንን እናነሳና ወደ ሜኑ በመግባት ከዛ setting ውስጥ ገብተን data usage ብለን background data restrict እናደርጋለን። Application ኖች background ላይ የሚጠቀሙትን data restrict እናደርገዋለን ማለት ነው። በዚህ ብቻ ብዙ እስከ 20% ድረስ ለሞባይል data የምናወጣውን ብር save ማድረግ እንችላለን ማለት ነው። የሁለተኛው data saving mode ነው። ምን ማለት ነው data saving mode ማለት? በነገራችን ላይ ኢንተርኔት application ኖች ኢንተርኔት ብዙም consume የማያደርጉ or ደግሞ የማይጠቀሙ application ኖችን ስልካችን ላይ በመጫን የወርሃዊ የኢንተርኔት data የምናወጣውን ብር save ማድረግ እንችላለን። Light mode ይባላሉ። ለምሳሌ Facebook Lite ይባላል። Facebook Lite data በጣም minimum የሆነ data ነው የሚጠቀመው። ሁለተኛው ደግሞ YouTube የምንጠቀም ደግሞ ከሆነ እንደ YouTube Go የተሰኙ application ኖች በጣም minimum የሆነ data የሚጠቀሙትን እነሱን በመጫን data save ማድረግ እንችላለን ማለት ነው። በሶስተኛ ስልካችን ውስጥ data saver የሚለውን on በማድረግ ብቻ አሁንም data save አደረግን ማለት ነው። ለምሳሌ Chrome ላይ በመግባት data saver ን on በማድረግ ብቻ እስከ 50% functionality ውን ሳናጣ data ችንን or save ማድረግ እንችላለን ማለት ነው። የሶስተኛው tip የሚሆነው የምንመለከታቸውን ቪዲዮዎችን quality ያቸውን ዝቅ በማድረግ ብቻ በወር ውስጥ የምንጠቀመውን data save ማድረግ እንችላለን ማለት ነው። ይህ ማለት ምን ማለት መሰላችሁ? YouTube ቪዲዮዎችን በምትመለከቱበት ጊዜ quality ያቸውን setting ውስጥ በመግባት quality የሚል አለ። Quality ውስጥ በመግባት 480p or ደግሞ 360p ዝቅ አድርገን quality ው ትንሽዬ ዝቅ ይላል። እንደዛ በማድረግ ለ data የምናወጣውን ወጪ መቀነስ እንችላለን ማለት ነው። YouTube ቪዲዮዎችን በምትመለከቱበት ጊዜ setting ውስጥ ገብታችሁ ከዛ quality ትሉታላችሁ፣ 480 ወይም ደግሞ 360p በማድረግ compress ይሆናል ቪዲዮ፣ ትንሽዬ የመሰባበር ነገር ይታይበታል። ነገር ግን data save አደረጋችሁ ማለት ነው። ስለዚህ HD ቪዲዮዎችን በምታዩበት ጊዜ 5 እጥፍ ነው ለ data የምትከፍሉት ማለት ነው። So እችኛዋን tip በመጠቀም አሁንም ለወር ውስጥ የምታወጡትን data save አደረጋችሁ ማለት ነው። ቀጣይ የሚሆነው pro tip፣ አራተኛውን tip እነግራችኋለሁ። አራተኛው tip የሚሆነው application ኖች በጣም ብዙ data የሚበሉ application ኖች አሉ። እነሱን application ኖች ምን እናደርጋቸዋለን? ወይ restrict እናደርጋቸዋለን አሊያም ደግሞ delete እናደርጋቸዋለን ማለት ነው። በጣም highly consume የሚያደርጉ application ኖች አሉ። እነሱን restrict እናደርጋቸዋለን ማለት ነው። Application ኖቹ ለምሳሌ ፌስቡክ ሊሆን ይችላል፣ Netflix ሊሆን ይችላል፣ game ኦች ሊሆኑ ይችላሉ። So እነዚህን application ኖች setting ውስጥ ገብተን mobile data የሚል አለ፣ ከዛ used by apps የሚል አለ። እዛ ውስጥ ገብተን restrict እናደርጋቸዋለን። On off የሚሆኑ ነገሮች ናቸው። እነሱን ነገሮች on off በማድረግ ብቻ more data consume እንዳያደርጉ በማድረግ በወር ውስጥ የምንከፍለውን የኢንተርኔት data ምን ማድረግ እንችላለን ማለት ነው፣ መቆጠብ እንችላለን ማለት ነው። አምስተኛው tip ምን መሰላችሁ? ቪዲዮዎችን live ከመመልከት download ማድረግ። ምን መሰላችሁ? አንድ 3 ደቂቃ የሚቆይ ቪዲዮ፣ 3 ደቂቃ የሚጫወት ቪዲዮ live በምትመለከቱበት ጊዜ እስከ 5 ሜጋባይት ድረስ cost ያደርጋችኋል። ካወረዳችሁት ግን 2 ሜጋባይት ብቻ ነው cost የሚያደርጋችሁ። እሱም ብቻ አይደለም፣ map ኦችን online download ታደርጓቸውና offline ትጠቀሟቸዋላችሁ ማለት ነው። Map ኦችን፣ game ኦችን እንደዛ በማድረግ ብቻ እስከ 20% ድረስ በወር ውስጥ የምታወጡትን የኢንተርኔት ብር save ማድረግ ትችላላችሁ ማለት ነው። ይሄ አሪፍ tip ነው፣ ተጠቀሙበት። ወደ ስድስተኛው tip እናልፋለን። አብራችን ቆዩ። ስድስተኛው tip ጋብሮብ ሊያስብላችሁ ይችላል፣ ግን ጋብሮብ መሆን አይደለም። Free WiFi ዮችን መጠቀም። ኢትዮ ቴሌኮም ሊሆን ይችላል፣ ሳፋሪኮም ሊሆን ይችላል፣ መንግስታዊ ያልሆኑ ድርጅቶች ሊሆን ይችላሉ፣ ካፌዎች ሊሆኑ ይችላሉ። Free WiFi deliver የሚያደርጉ አሉ። እነሱ ጋር ሄደን free WiFi ዮችን መጠቀም፣ በ free WiFi offline ሙዚቃዎችን፣ ቪዲዮዎችን፣ መማሪያ document ኦችን download አድርገን በመምጣት መጠቀም። ስለዚህ አንድ tip ነው ማለት ነው። ቀጣይ ሰባተኛውን tip እናያለን። የመጨረሻው tip ደግሞ ሰባተኛው tip ምን መሰላችሁ? Internet service provider ኦች የሚሰጧቸው የ data bundle ኦች አሉ። እነዛን መግዛትና መጠቀም። ለምሳሌ የሳምንት ሊሆን ይችላል፣ የወር ሊሆን ይችላል፣ or ደግሞ የ night package ኦች ሊሆኑ ይችላሉ። So እነሱን በመጠቀም በወር ውስጥ የምናወጣውን ለ data የምናወጣውን ብር save ማድረግ እንችላለን ማለት ነው። Weekly bundle ሊሆን ይችላል፣ monthly ሊሆን ይችላል። Or ደግሞ በጣም cheap የሆኑ night bundle ኦች አሉ። እነሱን የማታ ፓኬጆችን በመግዛት ምንፈልገውን ቪዲዮ ሊሆን ይችላል፣ መማሪያ ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ፊልሞች ሊሆን ይችላሉ። Night ላይ ማታ ላይ ከ6 ሰዓት በኋላ አውርደን በ cheap በሆነ price or ደግሞ ርካሽ በሆነ price ተጠቀምን ማለት ነው። እንደዚህ በማድረግ ብቻ በወር ውስጥ የምናወጣውን ለኢንተርኔት የምናወጣውን ብር save አደረግን ማለት ነው። በጣም አሪፍ tip ነው። የመጨረሻው ስምንተኛው tip ነው። እስካሁን ሰባት tip ኦችን ተመልክተናል። የመጨረሻውን ስምንተኛውን tip ከተገበራችሁ 10% በወር ውስጥ የምታወጡትን የኢንተርኔት ብር save ማድረግ ትችላላችሁ ብያችሁ ነበር። ምን መሰላችሁ? የኢንተርኔት service provider ኦች የምንላቸው ኢትዮ ቴሌኮምን ጨምሮ ሌሎችም እንደዛው short number አላቸው። እነዚህ short number ኦች ምን ምን service ይሰጣሉ መሰላችሁ? Game ሊሆኑ ይችላሉ፣ news ዜናዎች ሊሆኑ ይችላሉ፣ ሌሎችንም ነገሮች ለማግኘት subscribe አድርገን ሊሆን ይችላል። So እነዚህ ነገሮች ረስተናቸው ሊሆን ይችላሉ። ስለዚህ ረስተናቸው ማለት በየወሩ or በየቀኑ የሆነ ብር ይቆርጥብናል ማለት ነው። ስለዚህ የሞባይል data ችን በጣም እየቀነሰብን ይሄዳል ማለት ነው። ስለዚህ አንዳንዴ ማማረርም ይመጣል ማለት ነው። ይሄኛው service provider ብሬን እየቆረጠብኝ ነው እንላለን። So እነዚህ ነገሮች እንዴት ነው solve ማድረግ የምንችለው? ማቋረጥ እንችላለን። ብዙ አይነት መንገዶች አሉ ማቋረጫዎች። ለምሳሌ ኢትዮ ቴሌኮም በምንሄድበት ጊዜ *900# በመደወል ሙሉ subscribe ያደረግናቸውን list ኦች ይሰጥንና ማንፈልገውን እዛ ጋር ምን ማድረግ እንችላለን ማለት ማቋረጥ እንችላለን። ሌሎችም service provider ኦች ካሉ shop ኣቸው ድረስ በመሄድ ይሄን ይሄን ብር እየቆረጠብኝ ነው በወር ውስጥ በማለት በማስረዳት እነዛ ነገሮች እንዲቋረጡ ማድረግ እንችላለን ማለት ነው። እነዚህ ነገሮችን ከተገበርን በእርግጠኝነት በወር ውስጥ የምናወጣውን የኢንተርኔት ብር በ50 እና 60% መቀነስ ቻልን ማለት ነው። እነዚህን ስምንት tip ኦችን በትክክል ከተገበራችሁ በእርግጠኝነት ከ50 እስከ 60% በወር ውስጥ የምታወጡትን የኢንተርኔት ብር save አደረጋችሁ ማለት ነው። So እነዚህም በትክክል ተግብሯቸው ማለት ነው። በነገራችን ላይ የትኛው application ነው በጣም የሚበላባችሁ? እስኪ comment ላይ የ app ኡን ስም ንገሩኝና እንዴት more restrict ማድረግ እንደምትችሉ ልንገራችሁ። በነገራችን ላይ Think Addis subscribe ያላደረጋችሁ subscribe አድርጉ፣ subscribe አድርጉ። ተጨማሪ tip ኦችን በቀጣይ ቪዲዮዎቻችን ይዘን የምንመጣ ይሆናል። እስከዛ ድረስ መልካም ጊዜ ይሁንላችሁ። Bye bye።